በሀገራችን ኢትዮጵያ ውስጥ በኦርቶዶክስ ተዋሕዶ ክርስትና እምነት ተከታዮች ዘንድ በድምቀት የሚከበሩ ሃይማኖታዊ በዓላት በርከት ይላሉ። በዓላቱ የየራሳቸው ሃይማኖታዊና ባህላዊ አውድና ፋይዳ አላቸው። ከሁሉም ይልቅ ደግሞ በተለይ እንደ ጥምቀት አይነት በዓላት ከሃይማኖታዊ ፋይዳቸው ባሻገር ከማህበረሰቡ ባህላዊ እሴቶች ጋር እጅግ የተቆራኙ ናቸው። አከባበራቸውም ከቦታ ቦታ ከዘመን ዘመን ፍጹም ነው ማለት ባይቻልም ሃይማኖታዊው አንድምታና ትርጓሜ ግን አንድ አይነት ነው። ባህላዊ አከባበሩ ደግሞ እንደ አገሬው ህብረተሰብ ማንነት፣ ባህልና ልማድ ይለያያል።
እንዲህ ታላላቅ በዓላቶቻችን የቤተክርስቲያኒቱ በዓላት መስታወት ነው። ለሀገሪቱ ታላቅ መገለጫዋ ማንነቷ ነው። ለኛ መኩሪያችን ነው። ላላመነበትም መኩሪያው ነው። ትንሽቷን አፍሪካ ቅርንጫፍ ላይ የአፍሪካ ቀንድ ትንሽቷን ሀገር ትልቅ አድርጎ የሚያሳየን።
የተለያዩ ይህን ጉዳይ የተመለከቱ ጥናቶች እንደሚጠቁሙት ለመሆኑ የጥምቀት በዓል ሃይማኖታዊ ትርጓሜና ምስጢሩ፣ ባህላዊ ክዋኔውና አከባበሩን መቼ በማንና እንዴት ይከበራል፣ ማህበረ ባህላዊ አውዱ ምን ይመስላል የሚለውን ጭብጥ ርዕሰ ጉዳይ ያደረገውና በኢትዮጵያ የጥናት መጽሔት የታተመው የአበባው ይርጋ የጥናት ጽሑፍ ለዚህ ዝግጅት ከፊሉን ተመልክተናል። በተለይ ደግሞ የደማቁን የጥምቀት በዓል ዋዜማ ከተራን። ጥምቀት በግሪክ ኤጲፋኒ፣ በግዕዝ ደግሞ መገለጥ ነው። ኢየሱስ የተጠመቀበትን ዕለት ለማስታወስ ክርስቲያኖች ሁለተኛውን በጥምቀት የተገኘ ልደት እንዲሁ ለማስታወስ ፍዳና መርገምት የጠፋበት ልጅነት የተገኘበት ዕለት መሆኑ፣ ሶስተኛ ደግሞ የክርስትና ሃይማኖት የተመሰረተበት የሥላሴ አንድነትና ሶስትነት ተለይቶ የተገለጠበት ዕለት ስለሆነ የክርስትናን ታላቅነት ለመግለጥ ሲባል የሚከበር በዓል ነው ይላሉ የሃይማኖት ሊቃውንቱ።
ዛሬ በዛሬው ዕለት መድኃኔ ዓለም ክርስቶስ ከገሊላ ወደ ዮርዳኖስ ለመጠመቅ ሲሄድ ዮሐንስ ለአጥማቂነት 30 ዘመን በዮርዳኖስ ገዳም ሲኖር በብቸኝነት እግዚአብሔር ጠብቆት ከዓለም ሕዝብ ተለይቶ የወንጌል ሰባኪነት ለመጀመሪያ ጊዜ ከነቢያት በኋላ ከሐዋርያት መመረጥ አስቀድሞ ወንጌልን ለመስበክ በትንቢተ ነቢያት የተነገረለት ሱባኤ የተቆጠረለት ፈጣሪውን ለማጥመቅ ሀብተ ክህነት ሳይኖረው እድል የተሰጠው መጥምቀ መለኮት ዮሐንስ ተጠራ። አስተራየ ዘያስተርኢ ተገሰ ዘይትገሰስ፣ የማይታየው ታየ፣ የማይዳሰሰው ተዳሰሰ ተብሎ በነቢያትም በሐዋርያትም በሊቃውንትም የተመሰጠረለት ወልደ እግዚአብሔር ስለ ሰው ልጅ ፍቅር ብሎ በዮርዳኖስ ወንዝ በዛሬው ዕለት ከሌሊቱ 10 ሰዓት ሲጠመቅ ሰማይ ተከፈተ። መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በራሱ ላይ ተቀመጠበት። የባሕርይ አባቱ እግዚአብሔር አብ በደመና ወርዶ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ እሞታለሁ፣ እሰቀላለሁ፣ መከራ እቀበላለሁ ብሎ ሲናገር ብትሰሙ ሐሰለከ አትበሉት፣ አይገባህም አትበሉት። መከራ ሊቀበል ጥምቀቱ አርአያ ሞቱ ነውና መጠመቁም ሰው መሆኑን ያመለክታልና በሱ መጠመቅ የኛ ዕዳ በደል ተደመሰሰልን። ወደምሰሰ ለነ መጽሐፈ ዕዳነ፣ ዕዳ ደብዳቤያችንን በደላችንን ፋቀልን።
የጥምቀት በዓል ዋዜማ ወይም ከተራ በደማቅ ማህበረ ባህላዊ አውድ ነው የሚከበረው። የጥምቀት በዓል ዋዜማ ወይም ከተራ ከተረ ከበበ የግዕዝ ግስ እንደወጣ እንደ ዶክተር ስርገው አይነት የመስኩ ሊቃውንት ይተነትናሉ። ደስታ ተክለወልድ መዝገበ ቃላት ደግሞ የበዓል ስም የጥምቀት ዋዜማ ጥር 10 ቀን ወራጅ ውሃ የሚከተርበት በማለት ፍቹና ትርጓሜው ይነግሩናል።
እድሜ ለአባቶቻችን ለቅዱሳኑ ለቀደሙት ክብር ይግባቸውና ሁሉም ነገሩ ከሰማይ የተቀዳ ሰማያዊ ጸጋ ነው እና በሌላው ዓለም የለም። ስለዚህ ዓለም በሙሉ እኛን እንዲያይ የምናደርግበት ነው። እንደው ለሀገሪቱ ራሱ ከዚያ በተጨማሪ ለቤተ ክርስቲያኒቱም ቢሆን ጎልታ የምትታይበት ነው። አህዛብ ሳይቀር በጠላት ደጅ ሳይቀር የምትቆምበት የምትገባበት እለት ነው ይሄ እለት ማለት ነው። ይሄ ማለት የማያውቋት ነገስታት ልጆቹ ያልሆኑትም ሳይቀር ማለት ነው ምንድን ነው እያደረጉ ያሉት እስኪ እንያቸው ተብሎ የምትታይበት ቀን ስለሆነ በዓለም መድረክም ለመታየት ያበቃታል።
ታቦታት ከየመቅደሳቸው ወጥተው በዓለ ጥምቀቱ ወደሚከወንበት ቦታ የሚሄዱበትና ለጥምቀት የሚሆን ውሃ የሚገደብበት የሚጠራቀምበት ዕለትም ነው። ከተራ የጥምቀት ዋዜማ ጋድ ስለሆነ በዚህ ዕለት ብሎት ወይም የፍስክ ምግብ አይፈቀድም። ይህም ሌላ መገለጫው ነው። ጋድ ከልደትና ከጥምቀት በፊት የሚገኘው ዕለት ስለሆነ የልደትና የጥምቀት ዋዜማ ነው። ጾሙ ነው የሚውል ማለት ነው። በተለይም ደግሞ የፍስክ ምግብ አይበላም። በከተራ ቀን ከሰዓት በኋላ በርካታ ታቦታት በካህናት፣ በዲያቆናት፣ በመዘምራን፣ በወጣቶችና በአዛውንቶች በአጠቃላይ በምዕመናን ታጅበው በዓሉ ወደሚከበርበት ቦታ ጉዞ ይጀምራሉ። ከጥንት እስከ ዛሬ ብዙም ያልተለወጡ የታቦታቱ አስተጃጀብ ማስተዋል እንደሚቻለው የወርቅ ካባና ላንቃ የለበሱ ቀሳውስት፣ መነኮሳት ጥላ የያዙት ከታቦታቱ ጎን መስቀልና ጽና የያዙት ከታቦታቱ ፊት ይሄዳሉ። እንደ ቀሳውስቱ ተመሳሳይ ልብሰ ተክህኖ የለበሱ ዲያቆናት ጥና መስቀልና ቃጭል ይዘው እያቃጨሉ ከቀሳውስቱ ፊት በመሆን ያጅቧቸዋል። ከነዚህም ሌላ ካባ፣ ላንቃ፣ ጥንግ ድርብ የለበሱ መዘምራን የብር የነሐስ መቆሚያና ጸናጽል ይዘው ወረደ ወልድ የሚለውን አመላለስ እያሸበሸቡ ዲያቆናትን ቀድመው ይሄዳሉ። የብር የደብር አለቆችና አበው ካህናት ታቦታቱን ተከትለው ይጓዛሉ። ሕዝቡ ደግሞ እንደ የችሎታውና አቅሙ ጃኖ፣ ለምድ፣ በርኖስ ለብሶና በመሳሪያው ጌጥ የጀብድነትን ሽልማት ያለው በሽልማቱ አጊጦ ሽማግሌዎችንና ጎበዝ አለቆችን በማስቀደም ታቦታቱን በመከተል በስተኋላ ይሄዳል። ሴቶችና ልጆች ግን እንደፈለጋቸው ከፊትም በኋላም ሆነው ይሄዳሉ። ይህ ሁኔታ ዛሬም ዘመኑን መስሎ እነሆ ቀጥሏል። በከተራ ለጥምቀት በዓል ታቦታት ከየደብራቸው ወጥተው ወደ ባሕረ ጥምቀቱ ሲጓዙ ያለው አውድ ደግሞ የከተራ ሌላው ድምቀት ነው። በየመንገዱ ምዕመናን፣ ቀሳውስትና ደብተሮች መዝሙር በመዘመርና በመዝፈን በዓሉን ያደምቁታል። በተለይ ቀሳውስትና ዲያቆናት መቆሚያ ጽናጽልና ከበሮ በመታጀብ በሁለት ረድፍ ቆመው ድምፃቸውን ከፍ በማድረግና በመጣል የከበሮውን ምት እየተከተሉ መቋሚያውን አንዴ ወደ ላይ አንዴ ወደ ጎን በማድረግ በቀላሉ ሊረዱት በማይቻል መንገድ ጭፈራውን ያደምቁታል። የካህናትና ዲያቆናት ዝማሬ፣ የእናቶች እልልታ፣ የአባቶች ሆታ እንደየአካባቢው ባህልና ወግ ይከወናል። አሁን አሁን የጊዜው መለወጥ በተወሰነ መልኩ የቀድሞውን መሰል የአስተጃጀብ ስርዓት እንዳይኖር ተጽዕኖ አሳድሯል የሚሉ አሉ። ይህ ደግሞ ሃይማኖታዊ ወግና ስርዓቱ ከጊዜ ብዛት ሊለወጡ ሊበረዙ የሚችሉ መሆናቸውንም ያመላክታል የሚሉ አሉ።
በሰባ ዘመን ቅንነት፣ እውነት፣ ሰላም፣ ፍቅር ተገናኙ። ቅንነት ከምድር ከመሬት የተገኘ ነው፣ ጽድቅ ግን ከሰማይ ነው። መዝሙር 84። ሳህለ ወርት ተራከባ ሳህል መለኮት ርት ትስብእት በማኅፀነ ማርያም በተዋሕዶ ተገናኙ። ሳህል ወልደ እግዚአብሔር ኢየሱስ ክርስቶስ ርት ዮሐንስ መጥምቅ ክርስቶስ በተጠማቂነት ዮሐንስ በአጥማቂነት በዮርዳኖስ ተገናኙ።
ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ ወማይ።
በዋዜማው ከተራ ሆነ በጥምቀት ሃይማኖታዊ ባህላዊ ስርዓቶች ክዋኔ ደግሞ የበዓሉ ድምቀት ናቸው። የጥምቀት ክብረ በዓል ከ2 ዓመት በፊት የሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ ሆኖ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ መወሰኑ ይሄው ከከተራ ወይም ከዋዜማ ጀምሮ የሚከወነው ክብረ በዓል ምክንያት ሆኖ ነው። እናም ይህ ባህላዊና ሃይማኖታዊ ክዋኔ ጥበቃ እንደሚፈልግ፣ የነበረውን ማስቀጠል እንደሚያስፈልግ በዚህ አጋጣሚ መጠቆማችን መልካም ነው።